ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። የአማራ ክልል የጸጥታ ዘርፍ ኃላፊዎች ከስልጣናቸው ተነስተዋል። ከፍተኛ ባለስልጣናት ከነምክትሎቻቸው በድንገት ተነስተዋል። የአማራ ክልል የስልጣን ወንበር ምቾት ያገኘ አይመስልም። ሰው ማለዋወጡ አሁንም ቀጥሏል። በተለይም የጸጥታው ዘርፍ ረፍት አጥቷል። እነማን ናቸው ከስልጣን የተነሱት? በምን ምክንያት ተነሱ? በቦታቸው የተሾሙት ባለስልጣናት እነማን ናቸው? ከዚህ በፊት ምን ሰርተዋል? ጉዳዩን በዝርዝር እንመለከተዋለን። ዶክተር ደብረጽዮን ኢትዮጵያን ለማፍረስ እንዋጋለን ሲሉ፣ ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦል እንወርዳለን ያለውን ሳያስቡት ደግሞታል። አስቦት ይሁን ሳያስቡት ከህወሓት ቤት ያልተጠበቀ ሚስጥር አምልጧቸዋል። የዶክተር ደብረጽዮን ንግግር የህወሓትን ደጋፊዎች አስደንግጧል። በርከት ያሉ ሚስጥሮችን አውጥተዋል። ስለ ዶክተር አብይ ጭምር ያልተጠበቀ ሚስጥር ተናግረዋል። ዝርዝር ጉዳዩን እንመለስበታለን። አዲስ የተሾሙት የግብጽ የውሃ ሚኒስትር ጉድ ይዘው መጥተዋል። ኢትዮጵያ ምንም የውሃ ድርሻ የላትም እያሉ ነው። ትሻልን ሰድጄ ትብስን አመጣው ሆኗል ነገሩ። ዝርዝር አለን። የኢትዮጵያ ጠላት ወድቋል። ያከበራት ተሹሟል። ጎረቤት ኬንያ በእሳት እየነደደች ነው። ስለዚህ ጉዳይም መረጃዎች አሉን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ተኮላ አይፎክሩና ምክትሎቻቸው ከኃላፊነት ተነሱ። በአማራ ክልል በተደጋጋሚ ባለስልጣናት ከቦታቸው መነሳት ቀጥለዋል። በ4 ዓመት ውስጥ በተለይም በርካታ የክልሉ መስተዳድሮችና የልዩ ኃይል እንዲሁም የክልሉ ፖሊስ ኃላፊዎች ተቀያይረዋል። አሁንም የአማራ ፖሊስ አዛዥ የነበሩት ተኮላ አይፎክሩ ከኃላፊነት መነሳታቸው ተነግረዋል። ከዋና ኮሚሽነር ተኮላ አይፎክሩ በተጨማሪ ምክትሎቻቸውም በደብዳቤ መነሳታቸው ተነግሯል ተብሏል። የእግድ ደብዳቤ የደረሳቸው ኮሚሽነር ሀብታሙና ኮሚሽነር ጥበቡ ናቸው። ኃላፊዎቹ በምን ምክንያት ከስልጣናቸው እንደተነሱ እስካሁን ድረስ በግልጽ የሚታወቅ ነገር የለም። ኮሚሽነር ተኮላ አይፎክሩን በመተካት ሻለቃ ደጀኔ ልመንህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው ተሾመዋል። ሻለቃ ደጀኔ የሀገር መከላከያ ሰራዊት አባል የነበሩና በተለያዩ ኃላፊነቶች ሲያገለግሉ የነበሩ ሲሆን ከህወሓት ጋር በነበረው የህልውና ዘመቻ ወቅት ግንባር ድረስ ሰራዊቱን በመምራት ከጠላት ጋር በመፋለም ከፍተኛ አፈጻጸም ያስመዘገቡ ናቸው ተብሏል። ኮሚሽነር ተኮላ አይፎክሩ ቆራጥ አመራርነት በመስጠት ክብር ለሚገባቸው ልዩ ኃይል፣ ሚሊሻ፣ ፋኖና ህዝባዊ ሰራዊት ክብር በመስጠት በተደጋጋሚ የቅርቦቹን የአማራ ልዩ ኃይል ኮማንዶዎችን ጨምሮ በብቃት እንዲሰለጥኑ በማድረግ የፖሊስ መዋቅር እንዲዘመን ያደረጉ ናቸው። ውዝግብ በማይለየው የፋኖ ጉዳይም ጠንከር ያለ አቋም የነበራቸው ናቸው። ኮሚሽነሩ ቀደም ሲል የስልጣን መልቀቂያ አስገብተዋል የሚል መረጃ ወጥቶ የነበረ ሲሆን ውሸት ነው የሚል ማስተባበያ ወጥቶ ነበርም። አሁን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው የተሾሙት አቶ ደጀኔ ልመንህ የምዕራብ ጎጃም ዞን ብልጽግና ጽሕፈት ቤት ኃላፊ የነበሩ ናቸው። ዶክተር ደብረጽዮን የኛ ኃይል ኢትዮጵያን ያፈራርሳታል እና አብይ ኢትዮጵያ እንዳትፈርስ ይፈልጋሉ ሲሉ አምልጧቸው ተናገሩም። ዶክተር ደብረጽዮን ከህዝብ ጋር ባደረጉት ውይይት ላይ የኛ ኃይል ወይም የህወሓት ሰራዊት ኢትዮጵያን ያፈራርሳል ሲሉ አስበውትም ይሁን ሳያስቡት ተናግረዋል። በእርግጥ ህወሓት ሲፈጠርም ዓላማው ይህ እንደነበር ይታወቃል። ይሁን እንጂ ስልጣን ሲይዝ ይህንን ዓላማውን ትቶ ሲዘርፍ ኖሯል። ይህን ዓላማውንም ክዶ ነበርም። አሁንም ድጋሚ አምኗል። ዶክተር ደብረጽዮን እንዲህ ብለዋል። የአብይ መንግስት ለእኛ አዝኖ አይደለም። እነሱ ሰላምን ይፈልጓታል። እነሱ ኢትዮጵያ እንዳትበታተን አጥብቀው ይፈልጋሉ። ለዛም ነው የአውሮፓ ልዑካን ወደ ትግራይ እንዲመጡ ያደረጉትም። ይህ እንዲሆን መንስኤ የሆነው ደግሞ የትግራይ ኃይል ነው ብለዋል። ሌላው ኢትዮጵያ እንዳትፈርስ የሚሰራ ሲሆን እነሱ ደግሞ ኢትዮጵያን ለማፍረስ እየታገሉ እንደሆነ በግልጽ ተናግረዋል። ህወሓት እየተዋጋ ያለው ወደፊትም የሚዋጋው ኢትዮጵያን ለማፍረስ እንደሆነ የህወሓት ሊቀመንበር ዶክተር ደብረጽዮን አረጋግጠዋል። ለነገሩ መነጋገሪያ የሆነው ከራሳቸው አፍ ስለወጣ እንጂ የህወሓት ዓላማ ምን እንደሆነ ሀገር የሚያውቀው ነው። ደብረጽዮን ኢትዮጵያ እንድትፈርስ ረፍታተን እየሰራን ነው ማለታቸው ግን ብዙዎችን አስገርመዋል። ደጋፊዎቻቸውን ሳይቀር አስደንግጠዋል። ምክንያቱም ይህ ንግግር ከጥቅሙ ጉዳቱ ያይላል። ህወሓት እንኳን እንዲህ ፊት ለፊት መጣ እያሉት ነው። ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ብሎ እንደነበር ይታወቃል። ያኔ ኢትዮጵያ ሲኦል ውስጥ ስለማትገኝ ጌታቸው ደክሞ ይመለሳል። አሊያም ደግሞ የሰይጣን ጭፍሮች ከድካም ገላገልከን እንኳን ደህና መጣ ብለው እዚያው ያኖሩታል የሚል የፌዝ መልስ ሲሰጥ ነበርም። አሁን ሲኦል ድረስ መሄዳቸውን ትተው እዚሁ ለማፍረስ እየታገሉ እንደሆነ ግልጽ አድርገዋል። ዶክተር ደብረጽዮን ድርድሩ የሚደረገውም ሀገሪቱን ሳናፈርሳት እንዳንቀር ስለተፈለገ ነው የሚል ማብራሪያ ሰጥተዋል።
አዲስ የተሾሙት የግብፅዋ ሚኒስትር ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ብለዋል። የተሻለን ሰድጄ ትብስን አመጣው ይላል የአገራችን ገበሬ። በአልሲሲ የግብፅ ውሃና መስኖ ሚኒስትር ተደርጎ የተሾሙት ዶክተር ሃኒ ሰዊላም በአንድ የቴሌቪዥን ውይይት ላይ ኢትዮጵያ ከአባይ ወንዝ ምንም አይነት ድርሻ ሊኖራት እንደማይገባ ተናግረዋል። ባለፈው ጥቅምት ዩቲዩብ ላይ በተላለፈው ውይይት አወያዩ የኢትዮጵያ የውሃ ድርሻ ምን ያህል ነው ብሎ ላቀረበላቸው ጥያቄ ዶክተር ሃኒ ሰዊላም ሲመልሱ ስለ ውሃ ድርሻ ባነሳ ነው የሚሻለው። ኢትዮጵያ ከዝናብ ከ900 ቢሊዮን ኪዩብ በላይ ውሃ ታገኛለች። በተጨማሪም 40 ቢሊዮን ኪዩቢክ የከርሰ ምድር ውሃ ባለቤት ናት። ልብ በሉ፣ ውሃ የሚታደስ ነው። ታዲያ እንዴት ነው ወደ ግብጽ ከሚመጣው 49 ቢሊዮን ውሃ ላይ ኢትዮጵያ ድርሻ ሚኖራት? ስለ ቁጥር ካነሳን የኢትዮጵያ ድርሻ ዜሮ ነው ብለዋል። በግብጽ ቤት ይሉኝታ የሚባለውን ነገር በፒራሚዶቻቸው ውስጥ ቀብሮታል። እነሱ ዘንድ ይሉኝታ ተካፍሎ መብላት፣ ለሌሎች ማሰብ የሚባል ነገር የለም። ደስ የሚለው ነገር ግን ሚኒስትሩ ከመሾማቸው አንድ ቀን በፊት ኢትዮጵያ በአባይ ላይ ያለማንም ፈቃድ መብቷን እንደምታስከብር በሶስተኛው ሙሌት አረጋግጣለችም። ሰውየው በውሃ ሀብት ላይ ያላቸውን እውቀት ተጠቅመው ግብጽ ሌላ አማራጯን አሟጣ እንድትጠቀም ያደርጋሉ ተብሎ ይጠበቃል እንጂ በህዳሴው ግድብ ከመፎከር በዘለለ አንዳች የሚያደርጉት ነገር አይኖርም። የኢትዮጵያ ጠላት ወደቀ፣ ኬንያ ባመጽ እየተናጠች ነው። በአፍሪካ ምርጫ ቀድሞ መስዋዕትነት የሚከፍሉት የመኪና ጎማዎች ናቸው የሚል ቀልድ አለም። ይህ ታሪክ አሁንም ተደግሟል። በኬንያ ምርጫ ራይላ ኦዲንጋ መሸነፋቸውን ተከትሎ ደጋፊዎቻቸው አመፅ ቀስቅሰዋል። በየመንገዱ የመኪና ጎማዎችን እያቃጠሉ ይገኛሉ። በምርጫው ያሸነፉት ዊሊያም ሩቶ ለኢትዮጵያ በጎ እይታ እንዳላቸው ይነገራል። የተሸነፉትና ደጋፊዎቻቸው የኬንያን መንገዶች ዘግተው ጎማዎችን እያቃጠሉላቸው ያሉት ራይላ ኦዲንጋ ትዕቢተኛና ለጎረቤቶቻቸው ክብር ያልነበራቸው ናቸው። ቅስቀሳ እያደረጉ ባለበት ጊዜ እኛ ኬንያውያን ከሶማሊያ፣ ከኡጋንዳና ከኢትዮጵያ ጋር የምንነጻጸር አይደለንም ሲሉ ተናግረው ነበር። ኢትዮጵያ ከኬንያ ጋር ልትወዳደር የማትችለው የእንግሊዝ ቅኝ ተገዢ ስላልሆነችና የምዕራባውያንን ፍርፋሬ ስለማትቀምስ ብቻ ነው። ሀገር ለመምራት እየተፎካከሩ ከኢትዮጵያውያን ጋር አንወዳደርም የሚል የብሪት ንግግር ያደረጉት ራይላ ኦዲንጋ ለአምስተኛ ጊዜ ዘጭ ብለው ወድቀዋል። ሲያለቅሱም ታይተዋል። ለአሸናፊው ዊሊያም ሩቶ የእንኳን ደስ ያሉት መልእክት በማስተላለፍ ኢትዮጵያን የቀደመ የለም። ዊሊያም ሩቶ ለመጀመሪያ ጊዜ ተወዳድረው ነው ያሸነፉትም። ስልጣን የለቀቁት ኡሁሩ ኬንያታ ከኢትዮጵያ ጋር መልካም ግንኙነት አልነበራቸውም። እንዲያሸንፍ ተፈልጎ የነበረውም ጎረቤቶቹን የተሳደበው ራይላ ኦዲንጋ ነው። ይሁን እንጂ የፈለጉት ሳይሆን ቀርቶ ዊሊያም ሩቶ አሸንፈዋል። ይህንን ተከትሎ ምርጫው ተጭበርብረዋል በሚል ኬንያ በአመፅ እየተናጠች ነው። የአውሮፓና የአሜሪካ የደህንነት የፕሬስ ተቋማት መቀመጫ የሆነችው ኬንያ ይህንን አመፅ የምትቆጣጠርበት አቅም አታጣም። ግብጽ፣ ኬንያ፣ አሁን ደግሞ ሩዋንዳ በነገር ሁሉ hello የሚሉት እጃቸውን የሚዘረጉት ወደ ቅኝ ገዢዎቻቸው ነው። ምናልባትም የኬንያ አለቆች አመፁን ጸጥ እንዲል ሊያደርጉት ይችላሉ። ይህን የሚያደርጉት ግን አዲሱ ዊሊያም ሩቶ ለምዕራባውያኑ የሚገብሩ ከሆነ ነው። አይ ካሉ ግን አመፁ ሊቀጥል የሚችልበት እድል ሰፊ ነው። አበቃን። ሰናይ ጊዜን ተመኘን።